Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። Storm body spray ከየትም ትሬዲንግ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትና ምክትላቸው የአፍሪካ ዑለሞች ኮንፈረንስን ለመሳተፍ ሞሪታኒያ ገቡ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ለክፍለ ከተማ የመጅሊሶች የ1 ሚሊዮን 100 ሺህ ብር ድጋፍ ማድረጉ ተሰማ። የደሴ ከተማ አስተዳደር የመኖሪያና የንግድ ቤቶች ላይ ኪራይ መጨመርና ተከራይን ከኪራይ ቤት ማስወጣት የሚከለክል መመሪያን አወጣ። በሙስሊም ሴት ላይ ጥቃት የፈጸመው ካናዳዊ በእስራት ተቀጣ። የቀድሞ የፓኪስታን ጠቅላይ ሚኒስትር ኢምራን ካን ለ5 ዓመት ከምርጫም ታገዱ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃችን አበይት ነጥቦቹን በማስቀደም ዜናዎቹን ጀምሯል። ከዜናዎቹ ጋር አብራችሁ ቆይታን የማደርገው ኗል መሐመድ ነኝ። አብራችን ቆዩ። ቀደም ወደምናደርገው የሀገር ውስጥ መረጃችን ስናመራም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትና ምክትላቸው የአፍሪካ ዑለሞች ኮንፈረንስን ለመሳተፍ ሞሪታኒያን ገብተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋና ምክትላቸው ሼህ አብዱልአዚዝ አብዱልወሊ የአፍሪካ ዑለሞች ኮንፈረንስን ለመታደም ወደ ሞሪታኒያ እስላማዊ ሪፐብሊክ መሄዳቸውም ተሰምቷል። ወደ ሞሪታኒያ ሲጓዙም በኢትዮጵያ የሞሪታኒያ ኤምባሲ አንደኛ ጸሐፊ ሚኒስተር መሐመድ አሸኛኘትም አድርገውላቸዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋና የጠቅላይ ምክር ቤቱ ምክትል ፕሬዝዳንት ሼህ አብዱልአዚዝ አብዱልወሊ በሰሜን ምዕራብ አፍሪካ ሞሪታኒያ እስላማዊ ሪፐብሊክ ኢትዮጵያን በመወከል የአፍሪካ ዑለሞች ኮንፈረንስንም ታድመዋል። በኮንፈረንሱ ላይ ታላላቅ የአህጉሪቱ ዑለማዎችና ምሁራንም ተገኝተውበታል። የጠቅላይ ምክር ቤቱ ከፍተኛ አመራሮች ከኮንፈረንሱ ጎን ለጎንም ከጋምቢያ የሃይማኖት ጉዳዮች ጠቅላይ ሚኒስትርና ከእንግሊዝ እስላማዊ ዩኒቨርሲቲ ዳይሬክተር ጋር ውይይት ማካሄዳቸውም ተነግሯል። በሞሪታኒያ እስላማዊ ሪፐብሊኩ በኑዋክቮት ከተማ እየተካሄደ የሚገኘው ኮንፈረንስ ሲጠናቀቅም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ልዑክ በነገው ዕለት ወደ ሀገራቸው ይመለሳሉ ተብሎ እንደሚጠበቅ ከምክር ቤቱ ያገኘነው መረጃ አመላክቷል። ሼህ ሀጂ ኢብራሂም ቱፋም የአህጉራችን አፍሪካ ታላላቅ ዑለሞች የሚሳተፉበትን የአፍሪካ የዑለሞች ኮንፈረንስ ለመታደም በ Islamic Republic of Mauritania እንገኛለን ሲሉም በማህበራዊ ድረገጻቸው ላይ ነበር ያሰፈሩት። የሞሪታኒያ እስላማዊ ሪፐብሊክ በሰሜን ምስራቅ አፍሪካ የምትገኝ ሀገር ስትሆን በምዕራብ ከአትላንቲክ ውቅያኖስ፣ ከደቡብ ምዕራብ ከሴኔጋል፣ በምስራቅና ደቡብ ምስራቅ ከማሊ፣ በሰሜን ምስራቅ ከአልጄሪያ እንዲሁም በሰሜን ምዕራብ ከምዕራባዊ ሰሃራ ጋር ትዋሰናለች። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከክፍለ ከተማ የመጅሊስ አመራሮች ጋር በተለያዩ ጉዳዮች ዙሪያ ውይይትንም አካሂዷል። የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ለክፍለ ከተማ እስልምና ጉዳዮች ከፍተኛ ምክር ቤቶች ካለባቸው ዘርፈ ብዙ ችግሮች አንጻር በጊዜያዊነት ወደ ስራ እንዲገቡ የሚያስችላቸውን የ1 ሚሊዮን 100 ሺህ ብር ድጋፍ ማድረጉንም አስታውቋል። ውይይቱ በቁርአንና በምክር ቤቱ ምክትል ፕሬዚዳንት ሼህ ፈቱዲን ሼህ ዘይኑ ሙቅና ዱዓ የተከፈተ ሲሆን በምክር ቤቱ ዋና ጸሐፊ ሼህ ሁሴን በሽር የውይይቱ አጀንዳና አስፈላጊነትም ገለጻ ተደርጓል። ዋና ጸሐፊው ሼህ ሁሴን በሽር የክፍለ ከተማው መጅሊስ የከተማው መጅሊስ ዋነኛ የስራ መሰረት እንደሆነ የገለጹም ሲሆን አመራሮቹ ኃላፊነታቸውን በመረዳት ጠንክረው እንዲሰሩም አሳስበዋል። የክፍለ ከተማ አመራሮች በበኩላቸውም የተሟላ ስራ ለመስራት ችግር ሆኖብናል ያሏቸውን የተለያዩ ተግዳሮቶችን አንስተዋል። ይህን መነሻ በማድረግ ምላሽ የሰጡት ዋና ጸሐፊ ሼህ ሁሴን በሽር መስተካከል ያለባቸው ጉዳዮች በሙሉ ይስተካከላሉ ሲሉም ተናግረዋል። ችግሩን ለማቃለል የአዲስ አበባ መጅሊስ ለሁሉም ክፍለ ከተሞች መጅሊሶች በአጠቃላይ የ1 ሚሊዮን 100 ሺህ ብር በጊዜያዊነት ድጋፍ ማድረጉም ነው የተሰማው። በቀጣይም ችግሮችን በዘላቂነት ለመፍታትና ጠንካራ መጅሊስ በክፍለ ከተማ ደረጃ ለማዋቀር በጋራ መስራት እንደሚያስፈልግም ተጠቁሟል። የከተማው መጅሊስ ዋና ስራ አስኪያጅ ሪያድ ጀማልና የምክር ቤቱ የስራ አስፈጻሚ አባልና የህዝብ ግንኙነት ኮሚኒኬሽን ዳይሬክተር አቶ ካሊድ መሐመድም በአደራጅነትና በተለያዩ ጥያቄዎች ዙሪያ ለተነሱ ጥያቄዎች መልስ ሰጥቷል። የክፍለ ከተሞች የመጅሊስ ቢሮዎች ከመስጅድ ግቢ እንዲወጡና ራሳቸውን እንዲችሉ መስራት እንደሚገባም ተጠቁሟል። መጅሊስ ያዘጋጃቸውን እቅዶችም ተግባራዊ ለማድረግ ክፍለ ከተሞች ከፍተኛ ድርሻ እንዳላቸው በውይይት መድረኩ ላይ በሰፊው መነሳቱን ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የተገኘው መረጃም አመላክቷል። ነጃሺ የበጎ አድራጎት ድርጅት በሶማሌ ክልል በድርቅ ምክንያት ለተፈናቀሉ አርብቶ አደሮች የመልሶ ማቋቋም ፕሮጀክት ከሀዲግ ጋር በመተባበር አከናውኗል። ነጃሺ የበጎ አድራጎት ድርጅት 531 የርቢ ፍየሎችን በመግዛት ለ177 ቤተሰቦች አቋቁሟል። ነጃሺ በጎ አድራጎት ድርጅት በሶማሌ ክልል ቀብሪ ቤያህ ወረዳ ዱርወሌ ቀበሌ ገበሬ ማህበር በዝናብ እጥረት በተከሰተም ድርቅ ምክንያት ከተለያየ አካባቢ ተፈናቅለው ለመጡ አርብቶ አደሮች የመልሶ ማቋቋም ፕሮጀክት ከሀኪድ ጋር ያከናወነም ሲሆን ለእያንዳንዱ ቤተሰብ አንድ ወንድ የእርቢ ፍየልና ሁለት ሴት ፍየል በድምሩ ሶስት የእርቢ ፍየሎች፣ ለ177 ቤተሰቦችም በአጠቃላይ 531 የእርቢ ፍየሎች ድጋፍ በማድረግ ማቋቋምም ተችሏል። ዘላቂ ፕሮጀክቶችን በመቅረጽም ለተለያዩ የህብረተሰብ ክፍሎችን እያገዘ የሚገኘው ድርጅቱም ትምህርትና የንጹህ ውሃ ቁፋሮም በተለያዩ የገጠር ከተሞች አጠናክሮ እያከናወነ እንደሚገኝ የበጎ አድራጎቱ ድርጅትም አስታውቋል። በአዲስ አበባና ከአዲስ አበባ ውጭ ባሉ ክልሎች የውጭ ጣልቃ ገብነት የሚቃወም ሰልፍ ተካሄደ። በኢትዮጵያ ላይ እየተደረገ ያለውን ጫና በመቃወም ለኢትዮጵያ እቆማለሁ ድምፄን አሰማለሁ በሚል መሪ ቃል የአዲስ አበባ ከተማ ህዝብ በአብዮት አደባባይ ህዝባዊ ሰልፍንም አካሂዷል። በሰልፉ ላይ በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት እኩይ ተግባራትና አንዳንድ የውጭ ኃይሎች በኢትዮጵያ ላይ ጫና ለማሳደር የያዙትን አቋም ተወግዟል። በተካሄደው ሰልፍም የተለያዩ መፈክሮች የተሰሙ ሲሆን ከእነዚህም በአንድ ሉዓላዊ ሀገር ሁለት ሰራዊት አይኖርም፣ በሉዓላዊነታችን አንደራደርም፣ ለዘላቂ ሰላም ህወሓት ትጥቅ ይፍታ፣ የትግራይ ልማትና ብልጽግና የሚረጋገጠው ከኛ ከወገኖቹ ጋር ነው፣ እንዲሁም በሰብአዊ እርዳታ ስም ጣልቃ ገብነት ይቁም የሚሉት ይገኙበታል። ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል በተካሄደው ሰልፍም ከአዲስ አበባ ውጭም በፊንፊኔ ዙሪያ የኦሮሞ ልዩ ዞኖች፣ በቡራዮ፣ በጅማ፣ በሐዋሳ፣ በሐረር፣ በአፋር፣ በወላይታ፣ በዳውሮ ዞን፣ በጎፋ፣ በሞጆና በሌሎች አካባቢዎች የሚገኙ ነዋሪዎች የተለያዩ መፈክሮችን በማሰማት የተቃውሞ ድምጻቸውን አሰምተዋል። የተካሄደው ሰላማዊ ሰልፍም እጅግ ደማቅና ሰላማዊ በሆነ መንገድ ተካሂዶ መልእክቱን ጉልህና ግልጽ በሆነ መንገድ ለመላው ዓለም በማስተላለፍም ሰላማዊ በሆነ መንገድ መጠናቀቁን የአዲስ አበባ ከተማ አስተዳደርም አስታውቋል። መረጃዎቻችን አሁን እንደቀጠሉ ናቸው። የደሴ ከተማ አስተዳደር የመኖሪያና የንግድ ቤቶች ላይ ኪራይ መጨመርም ሆነ ተከራይን ከኪራይ ቤት ማስወጣት የሚከለክለውን ጊዜያዊ መመሪያ አውጥቷል። የደሴ ከተማ ምክር ቤት በከተማው አስተዳደሩ አሁን ያለውን አጠቃላይ ነባራዊ ሁኔታ እንዲሁም የህብረተሰቡን የኑሮ ጫና ከግምት በማስገባት የመኖሪያና ድርጅት ቤት ኪራይ ጭማሪና ተከራይ ማስወጣት በጊዜያዊነት ማገድ አስፈላጊ በመሆኑም በአማራ ብሔራዊ ክልላዊ መንግስት ከተሞች በአዲስ መልክ ለማቋቋም፣ ለማደራጀትና ስልጣን ተግባራቸው ለመወሰን ባወጣው አዋጅ መሰረት ደንቡን ማውጣቱን አስታውቋል። በከተማ አስተዳደር ውስጥ ለሚገኙ ለኪራይ አገልግሎት ላይ በመዋል ላይ ያሉ የግልና የመንግስት ያልሆኑ ድርጅቶች ንብረት በሆነ መኖሪያና የድርጅት ቤት ላይም ይህ ደንብ በምክር ቤቱ ከጸደቀበት ከጥቅምት 6 2015 ጀምሮ ባሉት 6 ወራት ጊዜ ውስጥ አከራይ የቤት ኪራይ ዋጋ መጨመር የተከለከለ መሆኑም ታውቋል። በወጣው መመሪያ መሰረት ከዚህ ቀደም በአከራይና ተከራይ መካከል በውል ካልተመላከተ በስተቀር ከቤት አከራዩ ተዛማች የሆነ የቤት ቁሳቁስ ኪራይ፣ የፍሳሽ፣ የመብራትና የውሃ ቆጣሪ መሰረት በማድረግ የቤት ኪራይ ዋጋ መጨመር የተከለከለ መሆኑም ተገልጿል። ደንቡን ተላልፎ ለተገኘ አከራይ የከተማው አስተዳደር ጽሕፈት ቤት የስራ ኃላፊ በቅድሚያ ማስጠንቀቂያ እንዲሰጥ የተገለጸም ሲሆን ይሁን እንጂ የጽሁፍ ማስጠንቀቂያ ባለማክበር ቤት ኪራይ እየጨመረ ወይም ተከራይን ከቤት እንዲወጣ ያደረገ ማንኛውም አከራይ 5,000 ብር፣ ሁለተኛ ያጠፋ 10,000 ብር እንዲቀጣም ይደረጋል ተብሏል። በተጨማሪም የጨመረውን ኪራይ ዋጋ እንዲያነሳ፣ ተከራይ ከቤት እንዲወጣ ያስወጣው ትዕዛዝ እንዲቆም አሊያም የወጣው ተከራይ ወደ ቤት እንዲመለስ ይደረጋልም ነው የተባለው። ከዚህ ባሻገር ለሶስተኛ ጊዜ ያጠፋ ማንኛውም አከራይ አግባብ ባለው የወንጀል ሕግ እንደሚከሰስ ምክር ቤቱ ያወጣው መመሪያም ደንግጓል። ከውጭ ወደ ያዝናቸው መረጃዎቻችን ስናመራም በሙስሊም ሴት ላይ ጥቃት የፈጸመው ካናዳዊ በእስራት ተቀጥቷል። በካናዳ በሳውዝጌት ሴንተር የመኪና ማቆሚያ ስፍራ ውስጥ የሶማሊያ ዜግነት ያላቸው ሙስሊም እናትና ልጅ በመኪናቸው ውስጥ ተቀምጠው ሳለ በዘር ላይ ያተኮረ ጥቃት እንደደረሰባቸውም ተነግሯል። ካናዳዊው ግለሰብ ከሴቶቹ መኪና አጠገብ በመሆን መስኮት በመስበር ከመኪናው አውጥቶ ድብደባ እንደፈጸመባቸው ፖሊስም ገልጿል። ግለሰቡ ሙስሊሞቹን እናትና ልጅ ወደ ሀገራቸው እንዲመለሱ የጠየቃቸው ሲሆን ከመኪናቸው በማውጣትም ድብደባ እንደፈጸመባቸው ተገልጿል። ሆኖም በዚህ ወንጀል ተከሶም ፍርድ ቤት የቀረበው የ43 ዓመቱ ካናዳዊ ሪቻርድ ብራድሌይ ሙስሊም ሴቶች ላይ ጥቃት በማድረሱም የ16 ወራት እስራትና የ2 ዓመት የሙከራ ጊዜ ተፈርዶበታል። ድርጊቱን የፈጸመው ግለሰብም ጥቃቱን በጥላቻ ተነሳስቶ እንዳደረገው ተገልጿል። በተደጋጋሚ የወንጀል ሪከርድ እንዳለበት የተነገረው ግለሰቡ ብዙ ጊዜ በተለያዩ አጋጣሚዎች የዘር ጭፍን ጥላቻም እንዳሳየ ተመላክቷል። የ10 ልጆች እናት የሆነችው ግለሰቧም በጥቃቱ በደረሰባት ጉዳት ምክንያት ለ6 ወራት የአልጋ ቁራኛ ሆና መቆየቷም የተነገረ ሲሆን ከሷ በተጨማሪም ልጇን በጥቃቱ ምክንያት የአካልና የስነ ልቦና ጉዳት እንደደረሰባት የአናዶሉ ዘገባ አመላክቷል። የካናዳ ሙስሊሞች ብሔራዊ ምክር ቤትም ተጎጂዎችን በመወከል በፍርድ ቤት መግለጫንም ሰጥቷል። የካናዳ ሙስሊሞች ብሔራዊ ምክር ቤት ባልደረባ የሆኑት ደላል ሱሪያ ይህ አሰቃቂ እስላማዊ ፎቢያ ጥቃት በተለይም በጥቁር ሙስሊም ሴቶችና ሂጃብ በሚለብሱ ሙስሊሞች ላይ ከባድ ሕመም እንዳስከተለ ምንም ጥርጥር የለም ብለዋል። የካናዳ ሙስሊሞች ብሔራዊ ምክር ቤት በጥቃቱ ምክንያት በተጎጂዎች ስም ካሳ ለመጠየቅ የፍትህ ብሔር ክስ በቅርቡ እንደሚጀመርም ገልጿል።
ሳዑዲ አረቢያ በየመን ትምህርት ቤት ለማስገንባት መሰረት አስቀመጠች። የሳዑዲ አረቢያ ልማትና የመልሶ ግንባታ መርሃ ግብር በየመን ሻብዋህ በኒሳብ አውራጃ ለሚገነባው አዲስ ትምህርት ቤት መሰረት መጣሉንም የሳዑዲ ፕሬስ ኤጀንሲ ዘግቧል። ፕሮጀክቱ በግዛቱ የሚገኙ ተማሪዎች ጥራት ያለው ትምህርት እንዲያገኙ በሚል አስፈላጊ የሆኑ መሳሪያዎች የገጠሙለት ባለ 12 ክፍል ትምህርት ቤት ግንባታ ለማስጀመር መሰረትንም ጥሏል። መርሃ ግብሩ በ52 የልማት ፕሮጀክቶች የሚደገፍ ሲሆን በአገሪቱ ውስጥ 23 ትምህርት ቤቶችና ተሰጥኦ ያላቸው ህጻናት ማዕከላትን ለማቋቋም ማሰቡንም ዘገባው አመላክቷል። ትምህርት ቤቶቹ ሳይንሳዊ ላብራቶሪዎች፣ የኮምፒውተር ላብራቶሪዎችና የስፖርት ሜዳዎችን ጨምሮ በርካታ መገልገያዎችን ያቀፈ ነው ተብሏል። ፕሮጀክቱ ዩኒቨርሲቲዎችን መገንባትና ማደስ፣ ለትምህርት ተቋማት የመማሪያ ማስተማሪያ እቃዎችን ማቅረብ፣ የመማሪያ መጽሐፍትን ማተምና ማከፋፈል እንዲሁም ደህንነቱን የተጠበቀ የትራንስፖርት አገልግሎት ወደ ትምህርት ቤቶችና ዩኒቨርሲቲዎች መጀመርንም ያጠቃልላል ተብሏል። በመርሃ ግብሩ ውስጥም በየመን በመቶዎች የሚቆጠሩ ወንድና ሴት ተማሪዎች የትምህርት እድል የተሰጣቸው ሲሆን በተጨማሪም የተለያዩ የፈጠራ እድሎች እንደተሰጣቸውም ተነግሯል። የሳውዲ አረቢያ ልማትና የመልሶ ግንባታ መርሃ ግብር ትምህርት፣ ጤናንና መሰረተ ልማት እንዲሁም ኢነርጂና ውሃን ጨምሮ በርካታ ዘርፎችን ያካተቱ በመቶዎች የሚቆጠሩ የልማት ፕሮጀክቶችና ፕሮግራሞችንም ጀምሯል። የቀድሞ የፓኪስታን ጠቅላይ ሚኒስትር ኢምራን ካን ለ5 ዓመታት ከምርጫ ታግዷል። በትላንትናው ዕለት የፓኪስታን ምርጫ ኮሚሽን የቀድሞ የፓኪስታን ጠቅላይ ሚኒስትር ኢምራን ካን ለ5 ዓመት ለፖለቲካዊ ሹመት እንዳይወዳደሩ መከልከላቸውንም አስታውቋል። የቀድሞ የፓኪስታን ጠቅላይ ሚኒስትር ኢምራን ካን ከ140 ሚሊዮን የፓኪስታን ሩፒ በላይ ዋጋ ያላቸውን በውጭ ሀገር ባለስልጣናትና በሀገር መሪዎች የተሰጡ ስጦታዎችን በህገወጥ መንገድ ሸጠዋል በሚል ክስ ቀርቦባቸው ነበር። ሆኖም ኢምራን ካን ክሱን ውድቅም አድርገውታል። የቀድሞ ጠቅላይ ሚኒስትር ጠበቃም የምርጫ ኮሚሽኑ ፍርድ ቤት በጉዳዩ ላይ ምንም አይነት ስልጣን እንደሌለው ገልጸው በከፍተኛ ፍርድ ቤት ክስ እንደሚቀርብ ተናግሯል። አክለው ምርጫ ኮሚሽኑ እንደዚህ ባሉ ጉዳዮች ላይ ብይን ለመስጠት ህጋዊ ስልጣን የለውም ማለታቸውንም ሮይተርስ ዘግቧል። ከፍርድ ቤቱ ውሳኔ በኋላ የካን ፓርቲ ቃል አቀባይ ደጋፊዎች ውሳኔውን ለመቃወም ጎዳና ላይ እንዲወጡም ጥሪን አቅርቧል። በያዝነው ዓመት መጀመሪያ ላይ ካን በአገሪቱ የራስ መተማመኛ ድምጽ ማጣታቸውን ተከትሎም ከስልጣን ከወረዱ በኋላ ሻህባዝ ሸሪፍ የፓኪስታን ጠቅላይ ሚኒስትር ሆነው መሾማቸውም አይዘነጋም። ስጦታዎቹም በንጉሳዊ ቤተሰብ የተሰጡ ውድ የእጅ ሰዓቶችን ያካተተ እንደሆነም ተገልጿል። በመጨረሻም ጆርጂያ ሜሎኒ የጣሊያን የመጀመሪያው ጠቅላይ ሚኒስትር በመሆን በዛሬው ዕለት ተሹሟል። በስልጣን ላይ ያሉት የጣሊያን ጠቅላይ ሚኒስትር ማቴዎ ድሪጊ በአገሪቱ ሕግ አውጪ ምክር ቤት መተማመኛ ድምጽ ማጣታቸውን ተከትሎም በጣሊያን ዳግም ምርጫ መካሄዱም ይታወሳል። በዚህ ምርጫ ላይ የጣሊያን ቀኝ ዘመም ፓርቲዎች የምክር ቤቱ አብላጫ ወንበሮች ማሸነፋቸውን ተከትሎም የአገሪቱ ፕሬዚዳንት አዲስ መንግስት እንዲመሰረት ፈቃድንም ሰጥቷል። ይህን ተከትሎም ፕሬዚዳንቱ ጠቅላይ ሚኒስትር ሆነው ለተሾሙት ጆርጂያ ሜሎኒ ካቢኔያቸውን እንዲያዋቅሩ ማዘዛቸውን ተከትሎ ዛሬ በሮማ አዲስ መንግስትም ተመስርቷል። የቀድሞ የጣሊያን ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ የቅርብ ወዳጅ እንደሆኑ የሚነገርላቸው አንቶኒዮ ታጃኒ የውጭ ጉዳይ ሚኒስትር እንደሚሆኑም ይጠበቃል። አዲሱ የጣሊያን መንግስት በ19 ሚኒስትሮች እንደሚዋቀር የተገለጸም ሲሆን ዘጠኙ ለጣሊያን ብራዘርስ ፓርቲ፣ አምስቱ ለፎርዛ ኢጣሊያ ፓርቲ እንዲሁም አምስቱ ደግሞ ለባለሙያዎች ይሰጣል ሲል ሮይተርስ ዘግቧል። አዲስ የተመሰረተው መንግስት በቀኝ ዘመም ፓርቲዎች የበላይነት የሚመራ ሲሆን ይህም ከሁለተኛው የዓለም ጦርነት በኋላ የመጀመሪያው ነው ተብሏል። ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ መልእክቶች እነዚህ ይመስሉ ነበረ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።